አንዳንድ ወንድሞች አንዳንድ እህቶች በ comment section መጥተው ቤታዮ ትንሽ ከፍቷታል፣ የሆነ ነገር ተፈጥሮ መሰለኝ ምናምን እያሉ ሲጽፉልኝ ነበር። እና በቃ እንደውም አይ አንቺንም ከማስጨነቅ ብዬ ሌሎች ወንድሞችና እህቶች ጋር ስናወራ ቆይተን ነበረ። ልወጣ ስል ነው አንቺን የላክሽልኝ። እና ቤታዮ የምን ተፈጥሮ ነው የከፋሽ? እኛ ወንድሞችሽ እያለን ሊያውም በመንፈሳዊ ቃል እንግዲህ አንቺም እኛን እኛም አንቺን እርስ በርሳችን አንዳችን ለአንዳችን የምንደጋገፍ እህትማማቾች ወንድማማቾች እያለን ምን ተፈጥሮ ነው የከፋሽ ቤታዬ? ከመንፈሳዊ ጉዳይ ጋር ተያይዞ ትንሽ እንድናወራበት ፈልጌ ነው። ምንድን ነው የተፈጠረው? መልካም፣ ክርስቶስ ይቅር እንዲልሽ የምትፈልጊ ከሆነ ጌታ ኢየሱስ ክርስቶስ ደግሞ ምን ይላል መሰለሽ? እኔ ይቅር እንድላችሁ እርስ በራሳችሁ ይቅር ተባባሉ ይላል። አሁን ለምሳሌ በእርግጥ አንቺ ከብዙ ሰዎች ጋር እንደማትቀያየሚ ተስፋ አደርጋለሁ። I hope። እና ግን ንስሐ ከመግባትሽ በፊት እነዛን ነገሮች ታደርጊያለሽ? ሲበል ይቅርታ ሲያደርግለት ለሁሉም ሰው ይቅር ባይ ሆነ ማለት ፈለገ አትናቴዎስ ሞኝ ሆነ ማለት አይደለም። ተወዳጆች፣ ክርስቶስን መሰለ ማለት ነው። አያችሁ፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ነው ያለው። ይህ ክርስትና ሕይወት እርከኑ ልክ እንደዚህ ነው። በቃ ክርስትና ምን አለ መሰላችሁ ተወዳጆች፣ ለእንትን አይሆንም ታውቃላችሁ። ይሄ ለስጋዊ እንትን ምናምን አይመችም። ሰዎች ሰይፍ ይዘው ሲመጡባችሁ ስለ ክርስቶስ አንገታችሁ ለሰይፍ እንድትሰጡ ነው የሚያደርጋችሁ ክርስትና እንጂ ሰይፍ ይዘው ሲመጡ ገጀራ ይዛችሁ እንድጠበቁ አያደርጋችሁ። እኔ እንዲህ አይነቱ ሰው ወላጅ እናቱ ገፍታ ጎዳና እንደማትጠለው ሁሉ ትዳርም ላይ ያለች ሚስቱ እናትም ጭምር ስለሆነች ገመናውን ሸፍና የምታኖር እንጂ እሱ ማለት እንደዚህ ነው ብላ ገመናውን በአደባባይ ወጥታ የምትኖር ሴት መሆን የለባትም ነው ባጭሩ የቤተክርስቲያን አቋም። በተመሳሳይ ባልም ሚስትን ካገባ በኋላ ሚስት ከዛ በኋላ የሚኖራት ትዳር ህይወት ላይ ድክመት ሊኖርባት ይችላል። ያንን ድክመቷን ግን እንደ ሌሎች ሰዎች እሷ ማለት እንደዚህ ምናምን ብሎ የሚያማት አይደለም። ምን ይሆናል? በቃ ገመኗን ሸፋኝ ይሆናል። ባልና ሚስት ማለት ያ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንደው ዛሬ አንዳንድ ነጥቦችን ማንሳት ፈለግኩኝ ከአንቺ ጋር ቤታዬ። በእርግጥ ምናልባት እንደውም ዛሬ ለአንቺ ብዬ ነበር live stream የከፈትኩት እና ወንድማችን ለት ለምን አትመጣም? ለአንቺ ብዬ ነበረ live የከፈትኩት እና አንዳንድ ወንድሞች አንዳንድ እህቶች በ comment section መጥተው ቤታዮ ትንሽ ከፍቷታል፣ የሆነ ነገር ተፈጥሮ መሰለኝ ምናምን እያሉ ሲጽፉልኝ ነበር እና በቃ እንደውም አይ አንቺንም ከማስጨነቅ ብዬ ሌሎች ወንድሞችና እህቶች ጋር ስናወራ ቆይተን ነበረ። ልወጣ ስል ነው አንቺን የላክሽልኝ። እና ቤታዮ የምን ተፈጥሮ ነው የከፋሽ? እኛ ወንድሞችሽ እያለን ሊያውም በመንፈሳዊ ቃል እንግዲህ አንቺም እኛን እኛም አንቺን እርስ በርሳችን አንዳችን ለአንዳችን የምንደጋገፍ እህትማማቾች ወንድማማቾች እያለን ምን ተፈጥሮ ነው የከፋሽ ቤታዬ? ከመንፈሳዊ ጉዳይ ጋር ተያይዞ ትንሽ እንድናወራበት ፈልጌ ነው። ምንድን ነው የተፈጠረው?
እውነት ለመናገር እኔ እንደዛ ብለው መጥተው የጻፉልክ እኔ እንጃ እኔ ምን እንደሆንኩኝ አላውቅም። ያው አንዳንዴ እኮ ለራስ የማይታይ ለሰው ይታያል ይባላል። ለራሴ ያልታየኝ ነገር ሰዎች አይተውት ይሆናል እንጂ እኔ like አሁን ደስተኛ ነኝ። የሆነ ሰዓት አካባቢ ነው፣ አሁን ሳይሆን ትንሽ ቆይቷል። ዝም ብሎ አለ አይደል? ዝም ብሎ የቲክቶክ ምናምን እንደዚህ እንትን ነው እንጂ እውነት ለመናገር እኔ አሁን ደስተኛ ነኝ በሁሉም ነገር።
መልካም መልካም ቤታዬ፣ በቃ ስለዚህ ወደ ራሳችን ሀሳብ እንመለስና እስኪ አንዳንድ ነገሮች እናውራ። Anyways ዛሬ እንደዚሁ ለመጀመሪያ ጊዜ እናውራ በሚል ነው እንጂ ቤታዬ በደንብ ፕሮግራም ይዘን ሰዎች እንዲያውቁ አድርገን ደግሞ አንድ ቀን እንደ እግዚአብሔር መልካም ፈቃድ እሁድ እሁድ እንግዳ የምናደርጋቸው ሰዎች አሉ። አንቺም የዛን ጊዜ ትገኛለሽ። እና ቤታዬ እስኪ አንዳንድ መንፈሳዊ ነገሮችን እናንሳ። ተወዳጅነታችን ንስሐ ገብተሽ ታውቂያለሽ ቤታዬ?
ኢትዮጵያ እያለሁ አዎ፣ ንስሐ የሰው ልጅ በየቀኑ መግባት አለበት ብዬ አምናለሁ። አንድ ቀን ብቻ አይደለም ንስሐ የሚገባው፣ ያው በየቀኑ የሰው ልጅ ንስሐ መግባት ያለበት በየቀኑ የሚሰራው ስራ ስላለ እንደዛ ነው የማምነው። እና ግን በየቀኑ እኔ ንስሐ ገብቼ አላውቅም። የንስሐ አባት ነበረን። የአያቴ ንስሐ አባት ነበር። እዛ አሜሪካን ከመምጣቴ በፊት ገብቻለሁ። ቆይቷል ግን በጣም።
መልካም። ሰው ንስሐ ስትገቢ ማለት እንደ ድምፅ ይሰማል ቤታ?
አዎ ይሰማል። ላስል ብዬ mute አድርጌ ነው። ጉንፋን ይዞኛል። ለዛ።
አረ ችግር የለውም። ለዛሬ ካሜራ ማብራት ያልፈለግሽው ነጠላ ስላላደረግሽ ነው?
አይደለም፣ ከእንቅልፌ ስተነስቼ ጉንፋን ሲይዝክ አይኔ ያለቅሳል ምናምን እንትን አለ አይደል? ለዛ ብዬ ነው፣ አሞኛል። ለዛ እኔ እኮ የከበደኝ አሁን እሱ ነው፣ ያለ ቪዲዮ ምናምን ንቀት እንዳይመስል ብዬ ነው።
ምንም ችግር የለም። ምንም ችግር የለም። እኔ ደግሞ ነጠላ ምናምን ለብሼ ነው የምመጣው፣ ነጠላ ካለበስኩኝ ስትይ ስለነበረ ምናልባት ደግሞ በዛ ጉዳይ ብዬ ነው።
እውነት ለመናገር እግዚአብሔርን እንትን እሑድ ነበር የመሰለኝ፣ እሑድ ነበር የመሰለኝ የምንገናኘው፣ አላወኩኝም። እሑድ ሁሉም የቲክቶክ ይመጣሉ ስትል like ሁሉም እየገቡ አንድ ትምህርት እየወሰዱ ምናምን አለ፣ እንደዛ ነው
አይደለም፣ ለየብቻ ነው፣ ለየብቻ ነው። እሁድ እሁድ ሁልጊዜ እንግዳ የምናደርጋቸው ሰዎች አሉ፣ በ guest የምናስገባቸው ማለት ነው። እና ከእነሱ ጋር እናወራለን በእርግጥ። እና anyways እነግርሻለሁ፣ ቁጥርሽን ታስቀምጪልኝና በደንብ አድርገን እናወራለን። እና ተወዳጅ እህታችን ቤታዬ ንስሐ ስትገቢ ያው አንዱ ንስሐ የምትገቢበት ጉዳይ መቼም ከሰዎች ጋር ተጋጭተሽ እንደነበረ አይደል? አይደል ቤታዬ? ሰዎችን አስቀይመሽ እንደነበረ፣ ሌላም ስህተት ሰርተሽ ከሆነ ሌላም ስህተት ሰርተሽ እንደነበረ ተናግረሽ ነው አይደለ? አይደል?
ንስሐ የምገባ?
Yeah.
ለሁሉም ለሰራሁት፣ እኔ የምለው ለሁሉም ለሰራሁት፣ ለበደልኩት፣ ላስቀየምኩት አምላክም ለሁሉም ነገር እግዚአብሔር ይቅር በለኝ። እንደዛ ነው የምለው። ይቅርታውን አድለኝ፣ ወደ ቤት አምጣኝ ነው፣ እንደዛ ነው የምለው እንጂ እንደዚህ specifically like እንትና ለበደልኩት፣ እንትና ላስቀየምኩት ምናምን አልልም።
Yeah፣ አይ ገብቶኛል፣ ተረድቼሻለሁ። አባባሌ ያው ምንድነው መሰለሽ፣ okay በዚህኛው መንገድ እስኪ ላስረዳሽ ሞክር። ቤታዬ ንስሐ ስትገቢ ክርስቶስ ይቅር እንዲልሽ ትፈልጊያለሽ አይደል?
በትክክል።
መልካም። ክርስቶስ ይቅር እንዲልሽ የምትፈልጊ ከሆነ ጌታ ኢየሱስ ክርስቶስ ደግሞ ምን ይላል መሰለሽ? እኔ ይቅር እንድላችሁ እርስ በራሳችሁ ይቅር ተባባሉ ይላል። አሁን ለምሳሌ በእርግጥ አንቺ ከብዙ ሰዎች ጋር እንደማትቀያየሚ ተስፋ አደርጋለሁ፣ I hope። እና ግን ንስሐ ከመግባትሽ በፊት እነዛን ነገሮች ታደርጊያለሽ። በቀኝም በግራም ከፊትም ከኋላም እንደው አንቺም ደርሰሽባቸው ወይ ደግሞ ራሳቸውም ደርሰውብሽ ድንገት በመሀል ችግሮች ለተፈጠሩት ነገሮች ድንገት እንደው ካስቀየምኳችሁ እንደው ይቅር በሉኝ ብለሽ ይቅርታ ጠይቀሽ ታውቂያለሽ ቤታዬ?
ይቅርታ ይሰማል ፈልግ
ይሰማል፣ ይሰማል። እንደዛ አጋጣሚ
አሁን ለጠየከኝ ይቅርታ ጠይቀሽ ታውቂያለሽ ሰዎችን? አዎ በደንብ ይቅርታ ጠይቄ አውቃለሁ። ሁለት አይነት ይቅርታ ነው የማደርገው። ይቅርታ ማድረግለት ሰው አለ፣ ይቅርታ ደግሞ በህይወት የማላደርግላቸው ሰዎች አሉ። ሁለት አይነት ይቅርታ ነው የማደርገው። አንደኛው ይቅርታ ከልቤ ይቅር ማለት ይቅርታቸውን ተቀብዬ ግን ተመልሼ እንደዚህ አይነት ስህተት ውስጥ መግባት የማልፈልገው፣ ዳግም ከነሱ ሰዎች ጋር መሆን የማልፈልጋቸው ሰዎች አሉ። ግን በእግዚአብሔር ይቅርታ ተቀብዬ ገብተዋል። ይቅር አድርጌ ይቅርታን ተቀብዬ የሚሄዳቸው ሰዎች አሉ። አንዳንድ ደግሞ ይቅርታ ማድረግላቸው ሰዎች የሰሩት ስህተት ወይም በደል እኔን የማይጎዳ ሆኖ ግን ዝም ብለው አላረል ለጊዜ የተናገሩኝ ሰዎች ከሆኑ ይቅርታቸውን ተቀብዬ በቃ ከእነሱ ጋር እንደ በፊቱ የምቀጥላቸው ሰዎች አሉ። ይቅርታ ደግሞ በህይወቴ የማላረግላቸው ሰዎች አሉ። በቃ በጣም ከበደሉኝ፣ በተለይ ክህደት ማለት አንድ ሰው ይሄ ስድድብ ምናምን ነቆራ ምናምን ችግር የለብኝም፣ አሽሙር ምናምን፣ ግን ሰው ልጅ ከከዳኝ ይቅርታ መልሼ የማላረግላቸው ሰዎች ደግሞ ብዙ በህይወት ያሉ። ይሄ ነው፣ በሶስት ቦታ ነው የምመድበው።
መልካም፣ አይ ችግር የለውም። ምንድነው መሰለሽ ቤታዬ፣ እኔ ለማንሳት የፈለኩት ነገር ያው ከመንፈሳዊ መነጽር ብቻ እንድታዩ ነው የምፈልገው። አንዳንድ ጊዜ መቼም በስራ ቦታችን፣ በትምህርት ገበታችን፣ በማህበራዊ ህይወታችን፣ በትዳራችን፣ በኑሯችን፣ በህይወታችን በእያንዳንዱ ነገር ላይ ሁልጊዜ አለመግባባቶች ይፈጠራሉ እና ብዙ ጊዜ ክርስቲያኖች አንዳንድ ጊዜ ነገሮችን ሁሉ ክርስቲያናዊ በሆነ መነጽር የማይመለከቱት ከሆነ በጣም ከባድ ነው።
እምልሽ ለምሳሌ እኛ እንደው ክርስቶስን ስንት ጊዜ ነው ተመሳሳይ ኃጢአት ይቅር በለን ያልነው? እኔ አሁን ለምሳሌ እንደው ተመሳሳይ በደል ብዙ ጊዜ በድዬ አውቃለሁ ጌታዬ ክርስቶስን ማለት ነው። ራሱ ክርስቶስ ኢየሱስን በጣም ብዙ ጊዜ ተመሳሳይ ኃጢአት ተመሳሳይ በደልን በድዬዋለሁ እና ግን ሁልጊዜ በእርሱ ፊት መደፋቴን ሁልጊዜ በእርሱ ፊት መጸጸቴን ግን አይጠለውም ጌታ። ክርስቲያኖች ወንድሞች፣ እስቲ ቢታይ አንድ ጥያቄ ልጠይቅሽ። በመጽሐፍ ቅዱስ ላይ በጣም ትልቅ ክብር አላቸው ከምትያቸው ቅዱሳኖች ውስጥ አንዱ ማን ነው? ይቅርታ እታች ያላችሁ እህቶች ወንድሞች፣ comment ኡን ላጠፋባችሁ ነው። እሺ፣ በጣም ይቅርታ እና ያው እንድትማሩ ብዬ ነው፣ ሌላ አይደለም። እሺ ቤታዬ፣ በመጽሐፍ ቅዱስ ላይ በጣም እስኪ ትልቅ ክብር አላቸው እንደው ብለሽ የምትገምቺውን ወይስ የምትገምቺውን እስኪ ንገሪኝ። በጣም በእግዚአብሔር ዘንድ ትልቅ ክብር አለው የምትይው ነው አንድ ቅዱስ።
ሁሉም ለእግዚአብሔር እኩል አይደለ እንዴ?
አዎ፣ ሁሉምማ በእግዚአብሔር እኩል ነው። ኧረ ተይ ቤታ ተይ ግን አታፋጭኝ ተይ። እኔ ጋር ብዙ ሰው ተሰብስቧል። አዎ፣ አይ ትክክል ነሽ።
ይቅርታ አይደለም።
የሁሉም ቅዱሳን ቅድስና እኩል ነው ቤታዬ። እግዚአብሔር ምን ይላል መሰለሽ ቅዱስ ጳውሎስ፣ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው። እንኳን ለቅዱሳኑ ታች ላሉትም ለአንዳንዱ የማስተማር፣ ለአንዳንዱ የመዘመር፣ ለአንዳንዱ የመጸለይ፣ ለአንዳንዱ በጸጸት የማልቀስ፣ ለአንዳንዱ የመቀደስ፣ ለሁሉም የተለያየ ጸጋ መንፈስ ቅዱስ ይሰጣል እና ያ ደግሞ አንዱ ከአንዱ የሚበላለጥ ነው አይባልም። በእግዚአብሔር ዘንድ ግን
Just እኔ በመጽሐፍ ቅዱስ የምገምተው ነው።
ያ ትልቅ ክብር አለው የምትይው ቅዱስ የምትገምቺው ነው።
አንድ ነው የምጠቅሰው።
አዎ፣ አንድ በቂ ነው።
ንጉስ ዳዊት ወይም እንጃ ኢዮብ።
እሺ፣ ዳዊት ለምን አልሽ?
ዳዊት ያልኩት የጎልያዱን ነው።
አዎ እኮ ዳዊት በጣም ትልቅ ክብር አለው ልትይ የቻልሽው እንዴት ነው? ከምን የተነሳ ነው?
አዎ፣ ምክንያቱን ነው። እንትኑን ነው የማውቀው፣
ምኑ?
ልቡ ንጹህ ስለሆነ።
መልካም፣ ጥሩ ነው። ትክክል ነሽ ሀሳብሽ ቤታዬ። እኔ አሁን በአጭር ባጭሩ የሆኑ ሀሳቦች ልንገርሽ። በመጽሐፍ ቅዱስ ላይ ብዙ ሰዎች ሲጠየቁ ቤታዬ በጣም ብዙ ቅዱሳንን ይጠራሉ፣ በእግዚአብሔር ዘንድ ትልቅ ክብር አላቸው ብለው የሚያምኑትን ልክ አንቺ እንዳልሽው ኢዮብንም ጭምር። እና በጣም የሚደንቀው ነገር ግን እግዚአብሔር አምላክ አንዳቸውንም እንደ ልቤ አላላቸውም። አንዳቸውንም። ዳዊትን ግን ብሎታል። ዳዊት ለእኔ እንደ ልቤ ነው ብሎታል እግዚአብሔር አምላክ። እና በጣም እኔ ገና የስነ መለኮት ትምህርት ስጀምር አካባቢ ለእኔ ጥያቄ ነበር የሚሆንብኝ። በጣም የብዙ ቅዱሳንንም ስንክሳር አነብ ስለነበር እንዴ እነኚህ ሁሉ ቅዱሳን ከልጅነታቸው ጀምሮ ተጋድለው በጣም ብዙ ዋጋ ከፍለው ሳለ ዳዊት እንዴት ነው እግዚአብሔር አምላክ እንደ ልቤ ያለው የሚለው ሀሳብ ሁሉ ጊዜ በአይምሮ ይመላለስ ነበር። እና እንግዲህ ገና ያው ያንን ዩኒቨርሲቲ join እንዳደረኩኝ የተረዳው ትልቁ ነገር ምንድን ነበር? ዳዊት ሁልጊዜ ኃጢአት ከሰራ በኋላ በደልም ከሰራ በኋላ ግን ይጸጸት ነበር ይላል። ይጸጸት ነበር። በቃ እግዚአብሔር አምላኩን ይቅር በለኝ አጥፍቻለሁ፣ በድያለሁ ብሎ በንስሐ በጸጸት ወደ አምላክ ወደ እግዚአብሔር ይመለስ ነበር። እግዚአብሔር አምላክ ከኛ ከፍጥረቶቹ የሚፈልገው ትልቁ ነገር ያለ ነው፣ ጸጸትን ነው። ሰዎች ኃጢአት ሊሰሩ ይችላሉ፣ ሰዎች ሊወድቁ ይችላሉ። መመለሳቸውን ግን ይፈልጋል። በጣም የሚደንቀው ነገር ደግሞ ምን እንደሆነ ነገር ቢታይ ተመሳሳይ ኃጢአትን እየሰራን በራሱ ወደ ክርስቶስ ስንቀርብ ክርስቶስ no ባለፈው እንዲህ አርጋችሁ አስቀይማችሁኛል አይልም። በባለፈው እንዲህ አደርጋችሁ እኔን በድላችሁ ነበር፣ ዛሬ ደገማችሁት አይልም። በጣም የሚገርም ጌታ ነው ኢየሱስ እና ሰዎችን እንዲሁ የሚያቀርብ አምላክ ነው። ሰዎችን እንዲሁ እንዲሁ ወደ ራሱ የሚያስጠጋ ጌታ ነው። ሰዎች በጸጸት ከተመለሱ ንስሐን የሚቀበል ልመናን የሚሰማ ጌታ ነውና ክርስቶስ ወደ እርሱ ያቀርባቸዋል።
ማለት የሰራነውን ኃጢአት በተጸጸትንበት ቅጽበት የማያስታውስ አምላክ ነው ያለው። ሰው ክርስቶስ ተመሳሳይ ኃጢአትን እየሰራን ይቅር የሚለን ከሆነ እኛም ክርስቶስን መምሰል አለብን አይደለ? ቤታዬ፣ ልክ በህይወታችን፣ በትዳራችን፣ በኑሯችን ክርስቶስን መምሰል አለብን። ለምሳሌ አሁን ፈለገ አትናቴዎስ ልክ እንደ ማንኛውም ሰው ቢከበር ደስ ይለዋል። ቀይ ምንጣፍ ቢነጠፍለት፣ ሰዎች ቢፈሩት፣ የሆነ በቃ እንደው በመንገድ ሲያልፍ ሰዎች ቢሮጡ ቢበረግጉ ደስ ይለዋል። እንደ ስጋዊ ፈቃድ ሰው ራሱ ለማስከበር የሚሄድበት የራሱ የሆነ በጣም ብዙ አይነት መንገድ አለው። ግን እንደ አንድ ክርስቲያን ክርስቲያናዊ በሆነ መነጽር ነገሮች የሚመለከት ከሆነ ግን ሁሉም ነገር ሽንፈት ይመስላሉ፣ ግን ትልልቅ ድሎች ናቸው። በነገራችን ላይ በዚህ አጋጣሚ ክርስቲያኖቶች ወንድሞች መቼም ትዳር አላችሁ እና በትዳር ሕይወት ውስጥ እየኖራችሁ እውነት ባል ሚስቱን ሳይበድል መኖር ይችላል? እውነት ሚስት ምንም ስህተት ሳትሰራ ከባሏ ጋር ልትኖር ትችላለች? አትችልም። ትልቁ ነገር ግን ምንድን ነው መሰላችሁ? ይቅር መባባል። ይቅር የሚባባሉት ከምን ተነስተው እንደሆነ ታውቃላችሁ ተወዳጆች? ከተቀያየሙት ነገር ይልቅ አብረው ያሳለፉት ነገር ይበልጣል። እኔ እንደው በጌታ ፍቅር ልለምናችሁ ተወዳጆች፣ ያው እንዲህ ስል ደግሞ ቤታዬ ከሰው ጋር እንደዚህ አይነት ችግር ተፈጥሯል ምናምን እያልኩኝ አይደለም። ነገር ግን የቤተክርስቲያንን ትምህርት እንደው እንድትረዱት ያክል ለማለት እንፈልገው ምንድን ነው መሰላችሁ፣ ወደ ቤተ ክርስቲያን ስንሄድ በእግር ብቻ አይደለም መመላለስ ያለብን፣ ልባችን በራሱ ወደ ክርስቶስ መቅደስ መምጣት አለበት። ልባችንም ጭምር ከኛ የሚጠበቁትን ነገሮች ሁሉ አሟልተን ነው መሄድ ያለብን። ለምሳሌ ክርስቲያኖች የቀበሌ መታወቂያ ለማውጣት እንኳን እኮ የሆኑ የሚያስፈልጉ የሆኑ ነገሮች አሉ አይደለ? የምታሟላቸው የሆኑ ነገሮች፣ የሆነ ፎቶግራፍ፣ ጉርድ ፎቶግራፍ፣ የሆነች ብር፣ የሆነች ደረሰኝ ነገር ምናምን ምናምን፣ በዚህ ወጥቶ በዚህ ገብቶ ፋይል የሆነ። ወደ ክርስቶስ ቤትም ስንቀርብ ደግሞ ማሟላት ያለብን ነገር አለ። እውነቴን ነው የምላችሁ። በቃ ምንም እናንተ የምታገኙት ነገር ይበልጣል ከሁሉ ይልቅ። እና በጓደኝነት ላይ ያላችሁ ሰዎች ተኮራርፋችሁ ረዥም ጊዜ ሆናችሁ፣ በትዳር ላይ ያላችሁ ሰዎች ተኮራርፋችሁ ረዥም ጊዜ ሆናችሁ፣ ወይኔ ጌታ ሆይ፣ በዚህ ዘመን ትልቁ ችግር ምንድን ነው ታውቃላችሁ? በዚህ ዘመን አንዲት እናት ጉዞ እየሄድን ቢታይ ገዳም ሄደሽ ታውቂያለሽ? ቢታይ ገዳም ይሄ ኢትዮጵያ እያለሽ አዲስ አበባ እያለሽ ይሄ መንፈሳዊ ጉዞዎች ወደ ኩኬሌ ጻድቃኔ ምናምን ሄደሽ ታውቂያለሽ እንዴ?
አዎ፣ ጩጬ ልጅ ሆኜ ግን ቆይቷል፣ በጣም አላስታውስም።
Okay። እኔ በጣም አንድ እናት የተናገሩት ነገር በጆሮዬ ሁልጊዜ አስታውሳለሁ። ምንድን ነበር የተናገሩት? በጣም ረዥም ጊዜ ከጎረቤታቸው ጋር ተጋጭተው ነበረ እና ወደ ዘብር ቅዱስ ገብርኤል ቤተክርስቲያን ገዳም እየሄዱ እና ከብዙ ጊዜ በኋላ ከኛ ጎረቤታቸው ጋር እጅግ በጣም ከሚወዷቸው ከአንድ ሌላ ትልቅ እናት ጋር እንደታረቁ እያወጉኝ ነው። ይታይ እንደ ትልቅ ሰው ይሄድ ነው እና ስንሄድ ምን አሉኝ፣ እንዴት ይህን ያክል ጊዜ ይቆያሉ እርሶስ ብዬ ስጠይቃቸው በመሀል የመለሱልኝ መልስ ምንድን ነበር መሰላችሁ? አይ ልጄ፣ በዚህ ዘመን እኮ አስታራቂ ጠፋሉ። በዚህ ዘመንም ጠፋ፣ አስታራቂ ጠፋና ብዙ ጊዜ በትዳር ህይወት ሰዎች እየኖሩ ለምን ይመስላችኋል ተቻችሎ የሚኖሩት? ከተጋጩባቸው ነገሮች ይልቅ አብረው ያሳለፏቸው ነገሮች ስለሚበልጡ። በተመሳሳይ ክርስቲያን የሆኑ ሰዎች አንዳንድ ጊዜ ይቅር ባይ ይሆናሉ። በቃ እነሱም ክርስቶስ ይቅር እንዲላቸው ስለሚፈልጉ ማለት ነው። አንዳንድ ጊዜ ፈለገ አትናቴዎስ ለምሳሌ ያም ሲበድለው ይቅርታ ሲያደርግለት፣ ያኛውም ሲበድል ይቅርታ ሲያደርግለት፣ ያንንም ሲበድል ይቅርታ ሲያደርግለት፣ ለሁሉም ሰው ይቅር ባይ ሆነ ማለት ፈለገ አትናቴዎስ ሞኝ ሆነ ማለት አይደለም። ተወዳጆች፣ ክርስቶስን መሰለ ማለት ነው። አያችሁ፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ነው ያለው። የክርስትና ህይወት እርከኑ ልክ እንደዚህ ነው። በቃ ክርስትና ምን አለ መሰላችሁ ተወዳጆች፣ ለእንትን አይሆንም ታውቃላችሁ። ይሄ ለስጋዊ እንትን ምናምን አይመችም። ሰዎች ሰይፍ ይዘው ሲመጡባችሁ ስለ ክርስቶስ አንገታችሁ ለሰይፍ እንድትሰጡ ነው የሚያደርጋችሁ ክርስትና እንጂ ሰይፍ ይዘው ሲመጡ ገጀራ ይዛችሁ እንድጠበቁ አያደርጋችሁ። ግን በጣም የሚደንቀው ነገር ምንድን ነው መሰላችሁ? ልክ እንደ እስጢፋኖስ Trinity ን እያብራራ በነበረበት ቅጽበት እነ ሳውል ልብሶቹን ቀዳደው በአደባባይ አውጥተው በድንጋይ በወገሩት ጊዜ በቃ የሚደንቅ ፍቅር አሳያቸው። You see፣ በድንጋይ የወገሩት እኮ ነው። ትልልቅ ድንጋይ ተሸክመው በራሱ ላይ በሰውነቱ ላይ እያወረዱበት የሚያደርጉትን አያውቁምና ይቅር በላቸው ብሎ ለእነሱም ጸለየ፣ ይቅር አላቸው። በቃ ክርስትና ማለት ይሄ ነው። You see፣ የእስጢፋኖስ ጸሎት ጳውሎስን ፈጠረ። Okay፣ እስጢፋኖስ ሲወገር የወጋሪዎቹን ልብስ ይዞ የነበረው እሱ ነበር። ከአስወጋሪዎቹ አንዱ እኮ ጳውሎስ ነበረ። ተወዳጆች ታስታውሳላችሁ አይደል? እና የእስጢፋኖስ ይቅር ባይነት ጳውሎስን ፈጠረ። Anyways አሳዳጅ የነበረውን ጳውሎስ፣ okay፣ ጌታ ኢየሱስ ክርስቶስ አንድ ጊዜ ነካው ሰውየው። እና በዛ ቅጽበት ጳውሎስ ብርሃን ዓለም ሆነ። በቃ ዛሬም በቅዳሴያችን በቤተክርስቲያናችን ጳውሎስን ብርሃን ዓለም እያለን እንጠራዋለን። ብርሃን ዓለም። እና አንዳንድ ጊዜ ግድ የላችሁም፣ ግድ የላችሁም፣ በጣም ፍሬያማ ሆናችሁ ፍሬ ሆናችሁ ሳለ ወደ መሬት ስትወድቁ ብዙ ብዙ አትደንግጡ፣ ብዙ አትከፉብን። በጣም በዝታችሁ ልታፈሩ ሊሆን ይችላል። በተመሳሳይ ደግሞ ማለት የመጨረሻ ማስተላለፍ ፈልጋት መልእክት በትዳር ህይወት እንደው ሁላችሁም ሰወዳችሁ እንደው በማርያም በትዳር ህይወት እየኖራችሁ የተኮራረፋችሁ ሰዎች፣ በጓደኝነት best friend መሆናችሁ ተኮራርፋችሁ ያላችሁ ሰዎች ግድ የላችሁም፣ ይቅር ተባባሉ። እውነቴን ነው የምላችሁ፣ ይቅር ተባባሉ። አንዳንድ ጊዜ ከሰው ስህተት፣ ከብረት ዝገት፣ ከእንጨት እኮ ጭስ አይጠፋም አይጠፋም። አሁን ቤታዬ ቆፍጠን ብላ እኔ በህይወቴ ማልመልሳቸው ሰዎች አሉ አለች እንጂ ይሄኔ እኮ ቤታዬም ትንሽ ጨጓራ ላጥ የምታደርግ እህታችን ትሆናለች። አሁን እኔ ከቤታ ጋር ትንሽ best friend ብንሆን ለአንድ ሳምንት ጨጓራዬን ትልጠኝ ይሆናል። ደግሞ ስቀልድ ነው guys፣ በደንብ አድርጋችሁ አዳምጡኝ። ይቅርታ ቀልድ ስለጨመርኩኝ እሺ። እና ቤታዬ አይ እኔ ስቀልድ ነው። ምን ልላችሁ ፈልጌ ነው፣ አንዳችን ለአንዳችን ፈተናዎች ነን። ቤታዬ በዚህ ታምኛለሽ አይደል? አንዳችን ለአንዳችን ፈተናዎች ነን፣ አንዳችን ለአንዳችን አበርቺዎች ነን። ልክ እንደዛ ነን እና ከሰው ስህተት እኮ አይጠፋም። Perfection በቃ አይኖርም ሰው ላይ። እና አንዳንድ ጊዜ ግድ የለም ካሳለፋችሁት ነገር አይበልጥም። እርግጠኛ ሆኜ የምናገረው ነገር ሁላችሁም እዚህ ውስጥ ያላችሁ ክርስቲያኖች የተቀያየማችሁት ነገር በአጠቃላይ ስለ እውነት ነው የምላችሁ አብራችሁ ካሳለፋችሁት ነገር አይበልጥም። አንዳንድ ጊዜ የመራራቅ ነገር በራሱ ክፍተት ይፈጥራል። ይሄ የኪሎ ሜትሮች መራራቅ፣ ከዛ ደግሞ የአስታራቂ መጥፋት ከእንደገና ክፍተት ይፈጥራል። እኔ አንድ ምን ገጠመኝ መሰለሽ ቤታዬ፣ እንደው ጻድቅ ጻድቅ ለመጫወት ብዬ ሳይሆን እዚህ ቲክቶክ platform ላይ ስመጣ በጣም እንግዳ የሆነብኝ ነገር ምንድን ነበር መሰለሽ? በጣም ከባባድ comment የሚጽፉ ሰዎች አሉ live stream ላይ ገብተን። እና በአንድ ወቅት አንድ ወዳጄን የሚከስ ሰው ይመጣል የኔ live ላይ፣ እንደው እገልሃለሁ እያለ እየዛተብኝ ነው፣ እንደዚህ እልሃለሁ እያለኝ ነው ሲል እኔ ደግሞ የሆነች ነገር አይ እንደዛማ ከሆነ ብዬ የሆነ አንዳች ነገር አንዳች ቃል ተናገርኩኝ። የተናገርኳት ቃል ግን ከክፋት አልነበረም፣ ጌታ በሚያውቀው ከመልካም አስቤ ያንንም ሰው ምንድን ነው ለማረጋጋት የተጠቀምኩበት ቃል ነበር። እና ከመቅጽበት የሆኑ ሰዎች comment section ላይ እንዴት እንደዚህ ትለዋለህ፣ በዚህ ገብቶ በዚህ ወጥቶ ምናምን በቃ። ከዛ በኋላ ከመቅጽበት ደግሞ በምን ቅጽበት እኔ ተአምር ነው ያልኩት። በጣም ነው የተደነኩት። እኔ ተናገርኳት ያቺ part crop ተደርጋ ወዲያውኑ ለሱ ተላከለት እና ያ ሰው እጅግ በጣም የምወደው ወንድሜ ከዛ በኋላ ቪዲዮ ሰራ። እንዴት እኔን እንደዚህ እኔ ማለት ምናምን አለ። በእርግጥ ትክክል ነው። አሁን እኔም በእርግጠኝነት ፍጹም አይደለሁኝም። እንዲህ አይነት ነገር እኔ ጋር መጥቶ ቢሆን ኖሮ እኔም እሳሳት ነበር። እና በመሀል ምን ተፈጠረ መሰላችሁ ክርስቲያኖች? እነዛ ሰዎች የፈለጉት ፍላጎታቸው የነዛ ሰዎች እኔም በተመሳሳይ በቪዲዮ ገብቼ እሱን የሆነ ነገር እንድለው ከዛ ነገሩ እንዲቀጣጠል ነገሩ እንዲፋፋም ነበር የፈለጉት። እኔ ደግሞ ስልኩ ስላለኝ ደውዬ አይ አንተ በመልካም ጎኑ ስላልተረዳኸው ነው፣ ሰዎች ለአንተ የላኩልህ ከመጥፎ ጽሑፍ ጋር ስለሆነ ነው ነገሩ እንደዚህ ነው ብዬ አስረዳሁት። እኔ ወንድም አይደለሁ አንተም ወንድም አይደለህ፣ ደውለህ እኮ ብትጠይቀኝ መልካም ነበር ብዬ ነገሩን አቅልለን እርቅ ፈጥረን በበነጋታው በቃ ሌላን ሰው ሳይሆን ሰይጣንን አሳፍረን ውለናል። እና ቤታዬ ያው እችኛዋን ጉዳይ ሌላው ጊዜ ያው እስካሁን የተጣላሽው ሰው እንደማይኖር ተስፋ አደርጋለሁ። ወደፊት ግን እንደዚህ አይነት ነገር ግን ድንገት ከተፈጠረ ግን ነገሮችን ክርስቲያናዊ መነጽር ተመልክተሽ ምንም ቢሆን ቤታ በቃ ትዳር ሊኖራት ይችላል። የራሷ የሆነ አመለካከት ሊኖር ይችላል። Social media ላይ የራሷን ሀሳብ ልታቀርብ ትችላለች። Entertainment ነው ቲክቶክ ሰዎችን ልታዝናና ትችላለች። በእምነቷ ግን የማትደራደር እህታችን ናት እና ነገሮችን ክርስቲያናዊ በሆነ መነጽር የምትመለከት ተስፋ እናደርጋለን። እና ቤታዬ ያው እቺን ሀሳብ ለመስጠት ብዬ ነው። የምታነሺው ግን ጥያቄ አለ እንደው ካነሳሁት ሀሳብ ላይ እንደው እቺ ነገር ግን የምትያት ቤታዬ?
አንድ አለ።
አሃ በሉ ተወዳጆች በደንብ tap tap አድርጉልኝ፣ አበርቱኝ እስቲ። እሺ።
አይ አሁን እኮ አንተ ከተናገርከው ትክክል ነህ። በመንፈሳዊ ካየነው ምንድን ነው ትክክል ለክ በሄድክበት ግን እኔ አሁን ግራ የሚገባኝ አንድን ሰው ለምሳሌ አንተ እንዳልከው ማለት ነው። እኔ እናንተ ለምሳሌ ጓደኛ እንሆንና ትጣላለክ። ከዛ ግን ይቅርታ ትባባላለክ ከልብክ፣ በቃ ይቅር አድርጌያለሁ የነበረኝን ሁሉ ትቻለሁ ትባባላለክ። ግን ግዴታ ከዛ ሰው ጋር አብረክ መቀጠል አለብህ ወይ? አሁን አንተ ይቅርታ ከምትላቸው በቃ አይደል እንደዚህ የሰው ልጅ ይቅርታ ከምትላቸው መቀጠል አለብህ ወይ? ከልብክ ይቅር ከተባባልክ በቂ አይደለም ወይ ነው የምልህ።
ቤታዬ ይቅርታ ማለት እኮ በቃ ይቅር ማለት እኮ ነው ከስሙ ራሱ። አንዳንድ ጊዜ ግን ቤታ ግን ይሄ የትምህርት ቤት mood አንቺ ጋር በጣም ነው ያለው። እግዚአብሔርን ቅዱስ ሚካኤል እንዴ እምብዬው እምብዬው አልሽኝ ቅድም። እኔ የሆነ ነገር
አይደለም ለምን እንዳልክ ታውቃለህ ፈለገ፣ እኔ አሁን ማልረዳ ሁል ጊዜ የሆነ ነገር አለ። ሰዎች ግዴታው እዚህ ቲክቶክ ላይ ጓደኛ ምናምን ብለው ስለሚያስቡ እንጂ በትዳርም ለምሳሌ አሁን ሁለት ባልና ሚስቶች
ትክክል
አንድ ላይ ይኖራሉ አይደል? ከዛ የሆነ የማያግባባቸው ነገር ይመጣና ይጣላሉ። ከዛ እነዚህ ለልጆቻቸው ምናምን ብለው የሚኖሩትን አይደለም ምልክ ደስታ አለ አይደል? የሚጣሉትኝ ይጣላሉ። በጣም ያ ሰው ሊጠጣ የሚጠጣ አይነት ሰው ይሆናል፣ የሚደበድብ ምናምን። ከዛ ግን ስህተቱን አምኖ ጥፋቱን አምኖ መደብደቡን ሁሉን ነገር ያቆማል። ግን መጠጥ ይወዳል። ገብቶሃል? መጠጥ ይወዳል። ሚስቱን ደግሞ መደብደብም አይፈልግም፣ ግን ደግሞ ይደበድባታል። እና ይህን ስህተቱን አምኖ በጣም ነው የምደበድብሽ፣ በጣም ነው የምሰድብሽ፣ ማስቀይምሽ፣ ለዚህ ሁሉ ለበደልኩት ይቅርታ ይልና ስድቡንም ድብደባንም ያቆማል። ግን መጠጡን ይወዳል፣ መጠጡን ማቆም አልቻለም። ስለዛ እኔና አንቺ እዚህ ጋር እንለያያለን። ገብቶሃል? መጠጤን መጠጣት እወዳለሁ ማቆም አልችልም ብሎ ያ ሰው መጠጡን መጠጣቱን ይቀጥላል። ያችን ሴት ግን መስደብና መደብደቡን ያቆማል። በይቅርታ አልፎ ይሄዳል። ምሳሌ ነው የምሰጥህ። እንደዛ ሁሉ የሰው ልጅ like ግዴታ ከዛ ሰው ጋር በፊት የነበረውን ነገር ግዴታ ማድረጉን ትቶ ለምን just በይቅርታ አልፎት ያንን ግን በፊት የሚያደርገውን ነገር አይተውም? ግዴታ ነው ወይ? እኔ ከአንተ ጋር ከተታረኩ ግዴታ ጓደኛ መሆን አለብኝ፣ ግዴታ የአንተ ባለቤት መሆን አለብኝ፣ ግዴታ በቃ አይደል እንደዛ መቀጠል አለብኝ። ይቅርታ ካልኩ ይቅርታነት በቂ አይደለም ወይ? ለዛ ሰው ክፉ አለመመኘት ነው ይቅርታ። ለዛ ሰው ውድቀቱን አለመመኘት ነው። ያን ሰው ከኋላ አለመቦጨቅ ነው እኔ እንደማውቀው፣ ወይ ደግሞ ስሙን አለማጥፋት፣ ወይ ደግሞ ያለን መረጃ ምናምን አውጥቶ ያን ሰው የሚጥል ነገር አለማድረግ ነው በይቅርታ ማለፍ ብዬ የማምነው። ከዛ ውጭ ግን ግዴታ ከዛ ሰው ጋር መሆን አለብህ ወይ ብዬ ታምናለህ ወይ? ገብቶሃል? እንዲገባ ብዬ ነው ይሄን
እሺ ቤታዬ ምን አለ መሰለሽ ከትዳር ጋር ተያይዞ አሁን እኔ በእርግጥ የቤተክርስቲያን ትምህርትን በቻልኩት አቅም ያው ስለ ፍቅር ማለት ነው ያንን ለማስረዳት ሞከርኩኝ እንጂ every critical የሆኑ issue ዎችን በአጠቃላይ ግን መፍታት እችላለሁ ማለት አይደለም። አንዳንድ ጊዜ ንስሐ አባቶች ብቻ የሚፈቷቸው ጉዳዮች አሉ። አሁን ለምሳሌ ካልሽው ጉዳይ ጋር ተያይዞ አንቺ ያልሽው ምሳሌ happen አድርጎ ሊሆን ይችላል። በምኖርበት ምድር ላይ በዚህ መሬቱ ላይ ማለት ነው ያለ እውነት ሊሆን ይችላል እና እንደዚህ አይነት ነገር ተፈጥሮ ከሆነ እንዲህ አይነት ጉዳዮችን የግድ መፍታት ያለባቸው መስቀል የጨበጡ አሰረ ክህነት ያላቸው አባቶች ናቸው። ስለ ትዳር ግን መጽሐፍ ቤተክርስቲያናችን ምን ትለናለች? ስለ ትዳር ለምሳሌ በቤተክርስቲያን የሚጋቡ ጥንዶችን ተመልክተሽ ታውቂያለሽ? ቤታዬ ተመልክተሽ ታውቂያለሽ?
አዎ።
ያ ሲጋቡ ቃለ መሐላ የሚፈጽሙትን ንግግሮች ሰምተሻቸው ታውቂያለሽ?
አዎ፣ እስከማውቀው በቁርባንን በተክሊል አላውቅም። ከሁለት አንዱ ብቻ በቤተ ክርስቲያን ብቻ ሲምሉ ከዛች ሴት ውጪ እንዳይሄድ፣ ሌላ ማግባትም የሚችሉትኝ ወይ ያች ሴት ስትሞት ወይ ደግሞ በላዩ ላይ ስታገባ እንደዛ ነው እንጂ በይቅርታ የተላለፉ አብረው እንደሚኖሩ አውቃለሁ። እግዚአብሔር ያሉ።
መልካም። መልካም። እሺ ቤታ፣ ይኸውልሽ በቤተ ክርስቲያናችን ስርዓት ክርስቲያኖች ወንድሞች፣ እናንተም ተመልክታችሁ አይታችሁ የምታውቁ ከሆነ ባል እና ሚስት ሲጋቡ በስርዓተ ተክሊል ወይም ደግሞ በስርዓተ ቁርባን ሲጋቡ እጆቻቸውን በወንጌል ከጫኑ በኋላ ቃለ መሐላ ይፈጽማሉ። ካህኑ ይመራቸዋል። ካህኑ የሚላቸውን ባል እና ሚስቱ ተራ በተራ ይደግማሉ። ባልየው ለብቻ ይላል፣ ሚስትየው ለብቻ ትላለች። ለምሳሌ እኔ አሁን ለምሳሌ ላገባ የቆምኩ ሙሽራ ከሆንኩ ከፊት ለፊት የሚቆመው ካህን እኔ ብሎ ይጀምራል። እኔ እሱ የሚለኝን እላለሁ፣ እኔ እላለሁ። እኔ ከዛ ገብረ ሕይወት ሲለኝ ገብረ ሕይወት ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ሲለኝ ካህኑ እኔም ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። Guys፣ እንደዚህ ነው የሚሉት። ይኸውላችሁ በደንብ አዳምጡ። ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕማሟና በሐዘኗ ጊዜ፣ በደስታዋና በችግሯ ጊዜ ከእርሷ ላልለይ፣ ከአጠገቧ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብለው ነው ቃለ መሐላ የሚፈጽሙት። ስለዚህ ከትዳር በኋላ የሚመጡ የባል ችግሮች የሚስትም ችግር፣ በትዳር ውስጥ የሚመጡ የሚስት ችግር የባልም ችግር ነው። ለምሳሌ እንዲህ አይነቱ ሰው ወላጅ እናቱ ገፍታ ጎዳና እንደማትጠለው ሁሉ ትዳርም ላይ ያለች ሚስቱ እናትም ጭምር ስለሆነች ገመናውን ሸፍና የምታኖር እንጂ እሱ ማለት እንደዚህ ነው ብላ ገመናውን በአደባባይ ወጥታ የምትኖር ሴት መሆን የለባትም ነው ባጭሩ የቤተክርስቲያን አቋም። በተመሳሳይ ባልም ሚስትን ካገባ በኋላ ሚስት ከዛ በኋላ የሚኖራት ትዳር ህይወት ላይ ድክመት ሊኖርባት ይችላል። ያንን ድክመቷን ግን እንደ ሌሎች ሰዎች እሷ ማለት እንደዚህ ምናምን ብሎ የሚያማት አይደለም። ምን ይሆናል? በቃ ገመኗን ሸፋኝ ይሆናል። ባልና ሚስት ማለት ያ ነው ትልቁ ትርጉም። እና በትዳር ህይወት ላይ በሚፈጠሩ ፍቺዎች ዙሪያ ደግሞ ቤተክርስቲያናችን ምን ብላ ታስተምራለች? ጌታችን ኢየሱስ ክርስቶስ የተናገረውን ቃል ሁልጊዜ ሰርግ ሲኖር ቤታዬ በቤተ ክርስቲያናችን የሚነበበው ወንጌል ተመሳሳይ ነው። የትም ቦታ የትም ቦታ ሰርግ ካለ የሚነበበው የመጽሐፍ ቅዱስ ክፍል ተመሳሳይ ነው። በኪዳን ሰዓት አይደለ ያ ክፍል የሚነበበው? ያ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ነው። ተወዳጆች፣ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ይነበባል። ዋናው ሀሳቡ ያለው ቁጥር 9 ላይ ነው። ስለ ፍቺ ክርስቶስ ምን ብሏል? Okay፣ ላንብብላችሁ ክፍሉን ከቁጥር 3 ጀምሮ እንዲህ ተብሎ ይነበባል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? Okay። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው ምን አይበለው አይለየው አለ ክርስቶስ። ከዛ በኋላ ቁጥር 9 ላይ እንደዚህ አለ። ቆይ ቁጥር 7 ላይ ጠይቁትን ሀሳብ ላንብብላችሁ። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ የልባችሁን ጥንካሬ አይቶ ሚስቶቻችሁ ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም አለ። አሁን ስለ ፍቺ ተናገረ። ተወዳጆች እንግዲህ አሁን በትዳር ሕይወት ውስጥ ያላችሁ በደንብ አዳምጡ። ቁጥር 9 እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት?
Tap tap አድርጉ guys፣ የተቆራረጠ ነው። Tap tap አድርጉ።
አንቺ ጋር የተቆራረጠ ነው ቤታዬ፣ የተቆራረጠ ነው ቤታዬ፣ አንቺ ጋር።
Guys፣ የኔ ድምፅ ይቆራረጣል እንዴ? ቤታዬ፣ የኔ ድምፅ ይሰማሻል?
አሁን guys ተሰማች? Okay መጣክ። አሁን መጣክ።
እሺ።
በጣም እንትን እያደረክ ነበር፣ lag እያደረገ ነበር። ይቅርታ አቋረጥኩ።
እሺ፣ ችግር የለውም። እና ቁጥር 9 ላይ ምን ይላል መሰለህ? ዋናውን point ላንብብልሽ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል አለ ክርስቶስ። ስለዚህ በትዳር ሕይወት ሰዎች ለምሳሌ እንደ ስጋ ፈቃድ ከተመለከትሽው ቤታዬ፣ እንደ ስጋ ፈቃድ ከተመለከተ ለምሳሌ አንዱ እኔ በቃ እያቃጠለች ነው፣ እኔ ከእሷ ጋር በፍጹም መኖር አልችልም ብሎ እንግዲህ በስንት መከራ የመሰረተውን ትዳር አፍርሶ ሊሄድ ይችላል። በተመሳሳይ ሚስትም በፍጹም በቃ እኔ እሷ አመሉ ከባድ ነው፣ ሲመጣ እያኮረፈኝ ነው፣ አያናግረኝም፣ እኔ በፍጹም ከእርሱ ጋር አልሆንም ብላ እንዲሁ ደግሞ በጣም ተልካሻ በሆነ ምክንያት ሊፋቱ ይችላሉ። እነሱ ግን ስላደረጉት ትክክል ነው ማለት አይደለም። ክርስቶስ ያስቀመጠልን ትእዛዝ ያንን ነው። ሰዎች ያለ ዝሙት ምክንያት ትዳራቸው ማፍረስ አይችሉም። Okay, so ቅድም እንዳልኩት ገመና አንዳቸው ለአንዳቸው ሸፋኞች ናቸው። በመሰረቱ ጓደኛ ማለት የቃሉ ትርጓሜ በራሱ በነገራችን ላይ ጓደኛ ማለት ነው። ጓደኛ ጓዳን የሚያቅ፣ ጓዳን የሚያቅ። የጓደኛ የሚለውም ቃል by the way ተያያዥ ስለሆነ ነው የተናገርኩት። ጓደኛ ማለት ጓደኛ ከሚለው ቃል የተወሰደ ነው። ጓደኛ ማለት okay ጓዳን የሚያውቅ ማለት ነው። ድክመታችሁን ብርታታችሁን የሚያውቅ ማለት ነው። እና በእንደዚህ አይነት ህይወት ላይ ምንድን ነው አንዳንድ ጊዜ ብዙ ችግሮች ይፈጠራሉ። ቢታይ አሁን እንደ ሰው calculate ካደረግነው እንደኛማ calculation ቢታይ በጣም ከባድ ነው። በጣም ብዙ ርቀት እንሄዳለን። አሁን ለምሳሌ በላይ ሰብን እኮ የማር አምላክ ነው ያለን እኛ ታምረ ማርያም ላይ 79 ነፍስ የበላውን ያንን ሰው ማለት ነው። እንደ ሰው እኛ calculate ብናደርገው ምን አይነት አረመኔ ሰው ተገኘ ብለን imagine ያ ሰው በዚህ ዘመን ቢኖር፣ ያ ሰው በዚህ ዘመን የኖረ ሰው ቢሆን ኖሮ በጣም ብዙ ሰው ነው ገጀራ የሚስልበት። በቃ አሁን እኮ ክርስቶስ እንዲህ አይነት ጌታ ነው እያልኳችሁ ነው ተወዳጆች። ያቺ ማርያም መቅደላዊት ኃጢአት ስትሰራ ተገኘች እና ፈሪሳውያን ክርስቶስን ለመፈተን ብለው ለተንኮል ይዘው እያዳፉ አምጥተው በእሱ ፊት ጣሏት እና ትልልቅ ድንጋይ የያዙ ይቺን ሴት ስትሴስን አገኘናት። በሙሴ ሕግ ደግሞ በድንጋይ ተወግራ ትገደል ይላል። አንተስ ምን ትፈርድባታለህ አሉ። ከእናንተ ኃጢአት የሌለበት ይቺ ሴት ይውገራት አለ። አለቀ። እና አንዳንድ ጊዜ ምን አለ መሰላችሁ ክርስቲያኖች ወንድሞች፣ እንትን አንበል፣ በመንፈሳዊ ሕይወት የግድ እኮ በእግዚአብሔር እጅ መያዝ የለብንም ተወዳጆች። የመጽሐፍ ቅዱስ የሚለው በጉብዝና ወራት ፈጣሪን አስብ ነው ቤታዬና አንዳንድ ጊዜ ትክክል ነሽ። ብዙ ልብ የሚሰብሩ ነገሮች ይፈጠራሉ። በጣም ብዙ የሚያበሳጩ ነገሮች፣ በጣም ብዙ የሚያናድዱ ነገሮች ይፈጠራሉ። ግን ደግሞ ሰዎች ይታረማሉ፣ ይስተካከላሉ። አሁን ለምሳሌ ሰዎች ትዳራቸውን፣ ትዳርን ምሳሌ ያደረግኩት ለምንድን ነው? ብዙ ጊዜ ሚስት ባሏ ብዙ ጊዜ እየወደቀ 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 እየተነሳ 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 እድል እየሰጠችው ነው የልጆቹ አባት የሚሆነው። በተመሳሳይ ባልም ለሚስቱ ስትወድቅ ስትነሳ ስትወድቅ ስትነሳ እድል ሰጥቷት ነው ከብዙ ጊዜ በኋላ የልጆቹ እናት የምትሆንለት። እና ጓደኝነትን በጣም መሰረታዊ ነገር ነው። እንዲህ ስል ተወዳጆችዬ አሁን አንዳንድ ጊዜ ቲክቶክ platform ላይ ብዙ እመለከታለሁ። ቤታይ በጣም ይገርምሽ፣ መጽሐፍ ቅዱስ በደንብ የማይረዱ ሰዎች የሆነ በቃ ካዩት ከሰሙት ነገር ብቻ አንዳንድ ቪዲዮዎችን ይለቃሉ እና ጓደኛ እንደዚህ ነው፣ ጓደኛ እንትናት ብሎ ምናምን። እግዚአብሔር ምስክር፣ የእናንተ ለውጥ ከእናንተ በላይ የሚያሳስበው፣ የእናንተ ደስታ ከእናንተ በላይ የሚያስደስተው ሰው ይኖራል በዙሪያችሁ። ስለ እውነት ነው የምላችሁ። ከሁሉ በላይ ደግሞ ከተቀያየማችሁት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እና ተወዳጆች ሁልጊዜ በርትታችሁ በቃ ይቅር ባዮች ሁኑ። በመንፈስ ሕይወት ላይ አይ በቃ እኔ ይቅር ብዬዋለሁ ግን ካለ ገና ነው ማለት ነው። እና ቤታዬ anyways እኔ እንኳን ስለ መንፈሴ ነገር ነበር ማውራት የፈለግኩት። ያው comment ላይ ያሉ ሰዎች ገፋፉንና ምንድን ነው አልኩኝ። እኔ ያው anyways እንደምታይ እኔ ቤታዬ ቅርብ ጊዜ ነው ቲክቶክ የጀመርኩት ታውቂያለሽ አይደለ?
አልቆየም። Mute አድርጌ ነበር እንዳረብሽ ነው። አልቆየም። እዚህ የቆየ ይመስለኝ ነበር እኮ like 2 ዓመት ምናምን አልቆየም።
አይ፣ 2 ዓመትማ ቆይቻለሁ። 2 ዓመት ቆይቻለሁ። ግን እንደዚህ
live ላይ ምናምን ገብተህ እንትን ማለት።
ትክክል። ያው 2 ዓመት ቆይቻለሁ። ግን ያን ያክል እንደዚህ አሁን በቪዲዮ ደረጃ በ live ደረጃ ብዙ እንትን ማለት የጀመርኩት ቅርብ ጊዜ ነው እና ያው ምን ለማለት ፈልጌ ነው ቤታዬ፣ ያው ብዙ ነገሮችን እንድናወራ ነበር የኔ ፍላጎት። ከስር ያሉ comment section ላይ ያሉ እህቶች ወንድሞች፣ በእርግጥ እኔ ማላቃቸው ነገሮች ይኖራሉ ብለው ነው መሰለኝ። ያው ቤታዬ ተጨንቃለች ምናምን ምናምን ሲሉኝ እኔ ደግሞ ለምን እስቲ ማውራት ካለብን እናውራ ብዬ ነው እህቶች ወንድሞችን እነ ሻንቆንም እነ ጃንዬንም ቆይ ሲጠብቁን ብዬ ከአንቺ ጋር ያለሁት። ለማንኛውም ግን ያው በቃ ችኛዋን ነገር ትከደንና
አይ፣ አውርተህ እስክትጨርስ ብዬ ነው እና ያው ይገባኛል የምትለው፣ መቼስ መቼስ ሁለታችንም ተግባብተናል። ግን ስልኬን በውስጥ አስቀምጥላለሁ። ቴሌግራም ምናምን አለ። ቴሌግራም ይጠቀማል።
አዎ አለኝ።
እሺ፣ ቴሌግራም ላይ አስቀምጥልሃለሁ። እመኑ፣ ከዚህ ቁጥሬን አስቀምጥልሃለሁ። ቴሌግራም actually ቴሌግራሜ እዚሁ bio ላይም አለ፣ profile ላይ ከ group ውስጥ join ማለት እንትን ይችላል። ግን ቴሌግራሜን አስቀምጥልሃለሁ። በደንብ በውስጥ አስረዳለሁ ምናምን። ያው አንዳንድ ነገሮች እዚህ ስለማልናገር በውስጥ እንትን እላለሁ፣ አስረዳለሁ ምናምን ነገር እንትን እንላለን እና በጣም ነው የማመሰግነው። አክባሪ ነኝ። በአጭር ጊዜ ውስጥ ነው ያወቅኩ። ግን like እንደዚህ ሰዎች እንትን ሲሉ አይረዱም። ቀጥታ መጥተው አይጠይቁም ወይ አያስረዱም ምናምን፣ ዝም ብለው ነው በራሳቸው እንትን የሚሉት። እኔ አሁን አንተ ከምትለው አንጻር አይቻለሁኝ። እንደ አጋጣሚ For You page ላይ የምተልፍ ስል አይቻለሁ። ስም እየጠቀሱ ምናምን አስታርቅ ምናምን ሲሉ ሲጽፉ አይቻለሁ። በደንብ ሁሉንም አይቻለሁ እና ያለውን ነገር በደንብ አስረዳሃለሁ። ስህተት ከሆነ ስህተት ነው ትለኛለህ፣ ወይም ማስተካከል ካለብኝ ትነግረኛለህ እና በደንብ በውስጥ አስረዳሃለሁ ያለውን ነገር።
እሺ ቤታዬ፣
እዚያው ታውቃለህ ያለውን ትንሽ ነገር ስትናገር ተለውጦ ነው እንትን የሚለው እና ለዛ ብዬ ነው እየተጠነቀቅኩ ማወራው።
ትክክል ቤታዬ፣ በጣም በጣም ነው የማመሰግነው። እግዚአብሔር አምላክ
ግን ይቅርታ፣ በጣም ይቅርታ፣ በፎቶ እኔ ረስቼው ነበረ። ፎቶ እንትን
ኧረ ምንም ችግር የለውም። አይ ምንም፣ አሁን እኮ አንዳች እንድንሆን ምን እናደርጋለን መሰለሽ፣ ቀጣይ የቤተክርስቲያን ትምህርት ለመማር እንገናኝ የለ የሆነ ቀን ወሰነን እኔና እንጂ አይደለ? አንዱን እሑድ ትመጫለሽ አይደለ ቤታዬ?
እሑድ።
አንዱን አሁን ሁለቱን ተከታታይ ሳምንታት ፕሮግራም ያስያዝናቸው ሰዎች አሉ። ሶስተኛውን ሳምንት ከአንቺ ጋር ፕሮግራም እናያዝ። አሁን የፊታችን እሑድ መጥተው የሚማሩ አሉ። ከዛ በኋላ ቀጣይ እሑድ ደግሞ ሌሎች አሉ። ሶስተኛው ሳምንት ላይ ደግሞ ከአንቺ ጋር ፕሮግራም እንይዛለን እና አንዳቻ እንድንሆን ምን እናደርጋለን? አንቺ ስትመጪ ቪዲዮ ትከፍቻለሽ፣ እኔ ደግሞ በፎቶ እገባለሁ የዛን ጊዜ።
አይደረግም እንዴ! እንግዳማ ቤት ሲመጣ የምን መሸፋፈን?
ውሸቴን ነው ቤታዬ፣ ውሸቴን ነው። አይን አይንሽን እያየሁ ነው እኔ ማውራት የምፈልገው የዛን ጊዜ ስለ እውነት የዛን ጊዜ የምናወራው ያው ስለ ንስሐ፣ ስለ አንዳንድ መንፈሳዊ ሕይወቶች እና ደግሞ ያው እህታችን ስለሆንሽ በቤተክርስቲያናችን ያሉ እህቶችን የሚያበረታቱ የቅዱሳን አንስት ደግሞ ተጋድሎችን እናወራለን። በዚህ ዘመን ላሉ እህቶች ምሳሌ የሚሆኑ ቅዱሳን አንስቶች አሉ በቤተክርስቲያናችን እና እነዛን እያነሳን እናወራለን።
ደስ ይለኛል።
ቤታዬ አክብረሽኝ ረዥም ሰዓት ጸጥ ብለሽ ስላዳመጥሽኝ በጣም ነው የማመሰግነው።
ኧረ እኔ በጣም አመሰግናለሁ ለነፍሴ ስለሆነ በጣም አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ። ቻው።
እሺ bye።
ቻው። አይ bye።